ሰላም ጤና ስጥልኝ። የሰዓቱን ዜና ይዘን ቀርበናል። አብራችሁን ቆዩ። የወልዲያ ዩኒቨርሲቲ በአሸባሪው ትህነግ ከፍተኛ ዘረፋና ውድመት እንደደረሰበት ዋልታ በስፍራው በመገኘት አረጋግጧል። ዋልታ በዩኒቨርሲቲው ባደረገው ቅኝት በሁሉም ሕንፃዎች ባሉ የመማሪያና የአስተዳደር ክፍሎች የሚገኙ ንብረቶች ተዘርፈው ክፍሎቹ ባዷቸውን ቀርተዋል። የሽብር ቡድኑ ከዘረፋ የተረፉትን የሕዝብ መገልገያ ንብረቶች ያለ ርኅራኄ አውድሞ ሄዷል። በዩኒቨርሲቲው የሚተዳደረው 89.2 ኤፍኤም የማህበረሰብ ሬዲዮ ሙሉ ዕቃ ተጭኖ በሽብር ቡድኑ ተወስደዋል። የዩኒቨርሲቲው ሬጅስትራል ቢሮ ተሰብሮ የተማሪዎች መረጃ የያዙ ካዝናዎች እና ሙሉ ሰነዶች ከጥቅም ውጭ ሆነው መዝገቦች በየቦታው ተበታትነዋል። የቴክኖሎጂ ዘርፍ ማስተማሪያ ቤተ ሙከራዎች ተሰባብረዋል። መሳሪያዎች የውስጥ ዕቃዎቻቸው ተነቃቅሎ ተወስደዋል። የአልውሃ ድልድይ በአሸባሪው ህወሓት ፈረሰ። ከወልዲያ ወደ ቆቦ የሚወስደው የአልውሃ ድልድይ በአሸባሪው ህወሓት ፈርሷል። አሸባሪ ህወሓት በገባባቸው አካባቢዎች ሁሉ መሠረተ ልማቶችንና የህዝብ መገልገያዎችን መዝረፍና ማውደም ዋነኛ ዓላማው አድርጎ ተንቀሳቅሰዋል። የሽብር ቡድኑ አሁን ላይ በጸጥታ ኃይሎች የጋራ ክንድ እየደረሰበት ያለውን ከፍተኛ ምት መቋቋም ባለመቻሉ በሽሽትም ላይ ሆኖ መሠረተ ልማቶችን እያወደመ ይገኛል። ከትናንት በፊት በሐይቅና ውጫሌ ከተሞች መካከል ያለውን ድልድይ አፍርሶ ከፈረጠጠ በኋላ ዛሬ ሌሊት ደግሞ በጣሊያን ጊዜ የተሰራውን ጥንታዊ የአለውሃ ድልድይ አፍርሶ ሸሽቷል። የሽብር ቡድኑ ይህንን ውድመት ያደረሰው የመሠረተ ልማት አውታሮችና ተቋማትን የማፍረስ እኩይ ዓላማውን ለማሳካት እንዲሁም ከጸጥታ ኃይሉ የፈጣን እንቅስቃሴ ጥቃት ለመትረፍ በማሰብ መሆኑ ታውቋል። የአሜሪካ ጦር በስህተት በጣላቸው ቦምቦች ብቻ ከ1300 በላይ ንጹሐን ሰዎች ተገድለዋል። አሜሪካ በመካከለኛው ምስራቅ ባካሄደቻቸው የአየር ድብደባዎች ላይ የፈጸመችውን ስህተት የሚያሳይ ሰነድ ይፋ ሆኗል። በቅርቡ ከአሜሪካ መከላከያ መስሪያ ቤት ፔንታጎን እንደወጣ የተነገረው ሰነድ አሜሪካ በመካከለኛው ምስራቅ ሀገራት ባካሄደቻቸው የአየር ድብደባዎች በርካታ ንጹሐን ዜጎች መገደላቸውን የሚያመለክት ነው። በስህተት ተፈጽመዋል በተባሉት የአየር ድብደባዎች ሕይወታቸው ካለፈ ንጹሐን ዜጎች መካከል በርካታ ሕፃናት እንደሚገኙበት ተመልክተዋል። በሰነድ ላይ መካከለኛው ምስራቅ የተፈጸሙ አብዛኞቹ የአየር ድብደባዎች ከወታደራዊ ደህንነት እውቀት ውጭ የተፈጸሙ ናቸው ተብለዋል። በቅርቡ የተሰበሰቡ ተአማኒ ሰነዶች እንደሚያመለክቱት የአሜሪካ ጦር በስህተት በጣላቸው ቦምቦች ብቻ ከ1300 በላይ ንጹሐን ሰዎች እንደተገደሉ ያመለክታል። ከዚህ ጋር በተያያዘ ግልጸኝነትን፣ ተጠያቂነትን ከማስፈር አንጻር እስካሁን በግልጽ የተሰራ ስራ አለመኖሩ፣ ለተፈጸሙ ስህተቶች እስካሁን ተጠያቂ የተደረገ አካል እንደሌለ ተገልጿል። በሰነዱ ላይ የአሜሪካ ልዩ ኃይል እንደ አውሮፓ አቆጣጠር በሐምሌ ወር 2016 ላይ በሶሪያ የፈጸመው የአየር ድብደባ ለአብነት ተቀምጧል። በዚህም የአሜሪካ ልዩ ኃይል በሶሪያ የአሸባሪው አይኤስአይኤስ ተጠቅሞበታል ተብሎ የታመነ ሶስት ስፍራዎች ላይ በተፈጸመ የአየር ጥቃት ከ120 በላይ አርሶ አደሮችና የገጠራማ አካባቢ ነዋሪዎች መገደላቸው ተመልክቷል። መረጃው የኒውዮርክ ታይምስ ነው። ያዘጋጀንላችሁ የሰዓቱ አጫጭር ዜናዎች የእስካሁኑ ናቸው። በሰላም ዋሉ።